ስብሐት ለከ ኦ ዘተቀኖከ ኢየሱስ ጻድቅ ማእከለ ክልኤ ፈያት እንዘ ኢትከውን አንተ ገባሬ እኪት ከመ
ሐይቅ እስጢፋኖስ ገዳም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከታወቁ ገዳማቶች መካከል አንደኛው ነው። በገዳምነቱ ከምናገኛቸው በረከቶች መካከል ከዛ እንደወጣ ብለን እንኳ አንዳንድ ነገሮችን ብንመለከት ቦታው ሕሊናን የሚያድስ፣ መንፈስን የሚያረጋጋ፣ ራሳችንን በተመስጦ እንድንመለከት፣ ከራሳችን ጋር እንድንወያይና እንድንነጋገር ተፈጥሮ ከሚያግዙን ቦታዎች መካከል አንደኛው ነው። ይሄ ገዳም በጣም በርካታ ታሪክ የተሰራበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለውለታ የሆኑ ቅዱሳን አባቶች የፈሩበት ነው። ለምሳሌ አባ ጊዮርጊስ ዘጋስጫን ማንሳት ይቻላል። እዚህ ገዳም ነው አባታቸው አምጥተው ካስቀመጧቸው በኋላ በርካታ የቤተክርስቲያናችንን እውቀት ገንዘብ በማድረግ ቤተክርስቲያናችንን ሊያገለግሉ የሚችሉበትን መንፈሳዊ እውቀት የሸመቱበት እመቤታችን ቅዱስ ዑራኤልን አስከትላ በመምጣት የማስተዋል ጽዋን የጠጡበት ቦታ እንደመሆኑ መጠን በጣም ታላላቅ የሚባሉ የቤተክርስቲያን አባቶች የወጡበት ነው። አቡነ ተክለ ሃይማኖትም እንደዚሁ በዚህ ገዳም ውስጥ ለተወሰነ ጊዜ እንዳሳለፉ ቦታው ላይ ያሉ ታሪኮች የሚጠቁሙ ናቸው ማለት ነው። ያው እግዚአብሔር አምላክ ረድቶንና ፈቅዶልን እህላችንን ጭነን አሁን የሐይቅ እስጢፋኖስ አቅራቢያ ላይ ደርሰናል። ሐይቅ እስጢፋኖስ የመጣንበት ምክንያት ምንድን ነው? እህልስ ወደ ሐይቅ እስጢፋኖስ ማምጣት አስፈላጊ የሆነበት ምክንያት ምንድን ነው የሚለውን ከመርሃ ግብራችን የሚገኝ ቁም ነገር ይሆናል። እንግዲህ ወደዚህ የሐይቅ እስጢፋኖስ ገዳም የመጣንበት አበይት ለቤተክርስቲያናችን ጠቃሚ የሆነ አንድ ተግባር ለመፈጸም ነው። እግዚአብሔር እንደረዳን አሁን ገዳም ውስጥ ከገባን በኋላ ያሰብነውን ስራ ተግባራዊ ማድረግ እንጀምራለን። እያንዳንዱን እንቅስቃሴያችንን ያው እናስቃኛችኋለን። ከመርሃ ግብራችን ጋር አብራችሁን እንድትቆዩ ግብዣችን ከወዲሁ ለሁላችሁም ማድረስ እንፈልጋለን።
ወኢያቄም አቡኪ መድሪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልድ ለእለ ይፈርህዎ። ወገብረ ኃይለ መዝራዕቶ ወዘረዎሙ ለእለ ያዐብዩኒ ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ ወአዕበዮሙ ለትሑታን። ወአጽገቦሙ በረከቶ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክኒ ወቀድስኒ እግዝእትየ ፍትሕኒ ወአንጽሕኒ እማእሰረ ሰይጣን ወለመድኅን ወለተ ብርሃኑ ከመ ባረኪዮ ለቅዱስ ያሬድ ከማሁ ባርክነ ለኵልነ ሕዝበ ክርስቲያን። ወዘተ ይወድስዋ።
ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀቦሙ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለርእሰ ሊቃነ ጳጳሳት አባ መርቆሬዎስ ወአባ ማትያስ ይዕቀቦሙ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለብፁዓን ሊቃነ ጳጳሳት አባ አትናቴዎስ ወአባ ኤርምያስ ይዕቀቦሙ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመምህርነ ገብረ ማርያም ይዕቀቦ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለማኅበርነ አርድእተ ክርስቶስ ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሰ ገብሩ ኃይለ ሚካኤል ያድኅኖ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሀገሪትነ ኢትዮጵያ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ትኩነነ ወልታ። እመቤታችን ወላዲተ አምላክ ጣዕሟን ፍቅሯን በልቦናችን ምስጋናዋን በአንደበታችን ትቅረጽብን። አማላጅነቷ ቃል ኪዳኗ በረከቷ ዘወትር አይለየን። በጸሎተ ማርያም አስቡን አትርሱን ያሉትን በያሉበት በሕይወት በጤና በሰላም ይጠብቅልን። ሀገራችንን ኢትዮጵያን ሰላም ያድርግልን። ነፍሳተ ሙታን ይማርልን፣ ሕያዋን ይጠብቅልን። የታመሙትን ወገኖቻችንን እግዚአብሔር አምላክ በቸርነቱ ይፈውስልን። ሰዓተ ማልቱን የባረከ ሰዓተ ይህን የሚያመጡትን እግዚአብሔር አምላክ በሕይወት በጤና ከተለያየ ከፈተና ከዲያብሎስ ፈተና ይጠብቅልን። ሰላም የዋለን በረድኤት ጠብቆ ሰላም ያስመሸን። አቡነ ዘበሰማያት።
ሰላም ለኪ ዘንሰግድ ለኪ ማርያም እምነ ናስተበቍዐኪ ምድር ጸነጊንታና ምኪ ኢያቄም ወኪ ማርያም ጸሎት ምርታና ተአብን ሲዘሩ በአምላኪ ብዳነስ ማርያም አመነቱ ነሱሳ ያስተውጽኒ ኩሉ ትውልድ ስመ ገብረ ሊተ ኃይለ ጌታው ቅዱስ መጻኒ ለትርደተ ትርዲ ፈሸ ጉዳይ ንጽረቱ ወዘር ወፈና ምረቁ ላንተ ወቁዝረ ቁሩ ዘቀረ ሳህሉ ዘይሩም ላዊ ነብረህም ለዘሩ እስከ ለዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ምሳሌተ ምሕረት እምሰው ሰአሊ ለነ በክርስቶስ ወልድኪ ስረይ ኃጢአተነ ሰአሊ ለነ ቅድስት። ንጽሕተ ንጹሐን ምልዕተ ጸጋ ምልዕተ ክብር ምልዕተ ውዳሴ አቁራሪተ መዓት ሰዓሊተ ምሕረት መዝገበ ርኅራኄ ወየዋሃት ወላዲተ አምላክ ለቅዱሳን አባቶቻችን ለአበው ቀደምት የተለመነች ለእኛም ትለመነን። ጸሎቷ በረከቷ ዘወትር አይለየን። ቃል ኪዳኗም ዘወትር ይጠብቀን። ከተለያየ ከዲያብሎስ ፈተና ይጠብቀን። ልጇ ወዳጇ በቸርነቱ ሀገራችንን ሰላም ያደርግልን። ነፍሳተ ሙታንን ይማርልን። ሕያዋንን ይጠብቅልን። የታመሙትን ወገኖቻችንን ይጠብቅ ይፈውስልን። በጸሎተ ማርያም አስቡን ያትሩስን ያሉትን በያሉበት በሕይወት በጤና ይጠብቅልን። እዚህንም ያደርጉልን እግዚአብሔር አምላክ ቤታቸውን በረድኤት በረከት ይባርክልን። ወእግዚኦ አዕርፍ ነፍሰ ገብሩ ኃይለ ሚካኤልን ሀገረ ሕይወት መካነ ዕረፍትን ያውርስልን። ሰላም ያሳድረን፣ ሰላም ያውለን። አቡነ ዘበሰማያት።
ገብርኤል መልአክ
ኮኑ ፍቱሐነ ንጹሐነ እምኃጢአት ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። ለዘኀለፈ ስርየት ወለዘይመጽእ ዕቅበት ከማሁ በእንተ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በሐልዮ በነቢብ በገቢር አውቀን በድፍረት ሳናውቅ በስህተት የሰራነውን ከልጅነት እስከ እውቀት የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ።
የጸሎት ፕሮግራም በአሁኑ ሰዓት አካሂደናል። ግን የጸሎቱ ፕሮግራም በዚህ ሰዓት ብቻ የሚያበቃም የሚቋረጥም አይደለም። እኛ ችግሮቻችን ብዙዎች ናቸው። በተለይ በዚህ ወራት ትንሽ ችግሩን በርከት ብሎ ነበር። በዚያ የችግር ወራትም አቤል ተፈራ አስተባባሪነት እናንተም ወንድሞች በአንድ ላይ ሆናችሁ ትልቁን ስራ ሰርታችሁልናል። ልዑል እግዚአብሔር ዋጋችሁን ይክፈልልን። ነገር ግን ጸሎቱ በዚህ የሚያበቃ ሳይሆን ሁልጊዜ ጧትና ማታ የጸሎት ፕሮግራም በጉባኤ ቤታችን ስላለ በውዳሴ ማርያም በጎ የሚያደርጉልንን አባቶች፣ እህቶች፣ ወንድሞች ሁልጊዜ በጸሎት ይነሳሉ። ልዑል እግዚአብሔር ቤታቸውን ይጠብቅልን እያል ሕይወታቸውን፣ ልጆቻቸውን ዛሬ ያለው ደግሞ ዓለሙ ከባድም ፈታኝም ስለሆነ ከሰይጣን ፈተና ይሰውርልን እያሉ ደቀ መዛሙርቱ መምህራን እዚህ ያሉት ሁሉም እንደምታዩቸው በተማሪነት ደረጃ ይቀመጡ እንጂ ሁሉም መምህራን ናቸው። የቅኔ መምህራን፣ የመጻሕፍት መምህራን፣ የድጓ መምህራን፣ የአቋቋም መምህራን፣ በተለያየ የቤተ ክርስቲያኒቱ ሙያ ሁሉም መምህራን ናቸው። ከመምህርነት በላይ ሌላ ይህን የመጻሕፍቱን ትርጓሜ ምስጢር ለመጨመር የመጡ አባቶች ናቸውና ሁላቸውም በጸሎተ ማርያም በዳዊት ሲደግሙ በግላቸውም ያስታውሳሉ። እና ልዑል እግዚአብሔር ሁሉንም በያሉበት ይጠብቅልን። ሁሉም ነገር ደርሶናል። በእውነቱ በችግራችን በባለፈው ራሱ ገና ይሄ ሐይቅ ወደ ጦሩ ቀጠና ከመግባቱም በፊት ወንድማችን አቤል ያመጣው እህል ዝም ብሎ እንደ መልአክ እግዚአብሔር ልዑል እግዚአብሔር ልኮት ከ4 ኩንታል በላይ እህል ሰጥቶነ እሱ ነው የዛን ጊዜ የችግሩ ጊዜ እንደመወጫና ለደቀ መዛሙርቱ ትልቁ ባለውለታችን ነው የሚለው ደቀ መዛሙርቱ አቤልን ትልቁ ባለውለታችን እንዲህ እያስተባበረ ከሰዎች እየጠየቀ የሰው ፊት እየተመታ እውነተኛ የቤተ ክርስቲያን ልጅ በመሆኑ ይህንን ችግር እያስተባበረ ይህንን ያለውን ነገር የሚደረገውን ነገር ሁሉ እያስተባበረ ያመጣልናል። በባለፈውም ያን ችግር የተዋጣ ነው በዚህ ነው። ከዚያም በፊት ከ100,000 ብር በላይ አስተባብሮ በባለፈው በ2012 እና 13 ዓመተ ምህረት ላይ የረዳን ወንድማችን ነው። አሁንም ትንሽ ፈተናዎች ቢበረክቱበትም ይህንን አስተባብሮ ከእናንተ ከወንድሞቹ ጋር በአንድ ላይ በመሆን ይህን አስተባብሮ ስላመጣልን ወንድማችን አቤልንም ልዑል እግዚአብሔር ይጠብቅልን። በእውነቱ በዚህ በችግር ጊዜ መድረስ ከዚያም በላይ ሌላ ለሌላ ችግር ይውላል ብሎ በባለፈው አመት የሰጠን ሌላም 20,000 ብር ነው የንታ እዚያም በላይ ሰጥተውናል። እዚህ ለወንበር ለእንትን ብሎ የሰጠን 28,000 ብር ሰጥቶናል። አሁንም ደግሞ እነዚህ ያሉት እህሎች ሰፊ ነገሮች ወደዚህ ጉባኤ ቤት መጥተዋል። ለጤፍ ከ21,000 በላይ አውጥቶ 4 ኩንታል 7 ኩንታል ጤፉ 7 ኩንታል ጤፍ ከዚህ እንደምታዩት ገብቷል። ለሽሮ ወደ 32,000 ብር ወጪ አድርጎ ለክክ ደግሞ ወደ 18,000 ለመምህሩ የሚያስፈልግ በሚል ከ2,200 ብር በላይ ወጪ ተደርጓል። ለንጽህና እቃዎች ለደቀ መዛሙርቱ የሚውል 10,400፣ ዘይት በአሁኑ ሰዓት ወደዚህ የገባው 20 ሊትር ብዛት ወዚያ ላይም አለ ከዚህም አለ። 20 ሊትር በብዛት 3 ጊዜ 20 ማለት ነው። 3 ጊዜ 20 60 ሊትር በአሁኑ ሰዓት ገብቷል። ላርጎ 20 ሊትር ብዛት 4 4 ጊዜ 20 80 ሊትር ላርጎ ማለት ነው። አንድ ካርቶን ላይፍ ቦይ ሳሙና ተረክበናል ለደቀ መዛሙርቱ ለንጽህና መጠበቂያ የሚሆን። ከዚያም በላይ ወጪ ወደ 6,600 እንደወጣ ተነግሮኛል። ሶላር መብራት ባለ 3 አምፖል ሆኖ ትልቁ ነው ግን ያ 5,000 የፈጀ በአጠቃላይ ወደ 90,200 ብር ወጪ በማድረግ ከምእመናን በማስተባበር ወንድማችን አቤል ይህ ሁሉ አስተዋጽኦ ስላደረጉልን ወንድማችን አቤልንም ሌሎችን በጎ ያደረጉ አካላትንም እናንተን ወንድሞቹን ሁላችሁም አብራችሁት ያላችሁ አብራችሁት የቆማችሁ እናንተ ሁላችሁም እናንተንም ሁላችሁን ልዑል እግዚአብሔር ይጠብቅልን ነው። እንግዲህ የኛ ጸሎታችን ከሰይጣን ፈተና ከተለያየ አደጋ ዘመኑም አስቸጋሪም ፈታኝም ስለሆነ ከዚህ የፈተና ሁሉ ልዑል እግዚአብሔር ይጠብቅልን። እንግዲህ ደቀ መዛሙርቱ በተለይ ይሄ የጦርነቱ ቀጠና በተካሄደበት ሰዓት ትልቅ ችግር ላይ ነበረ። ረሃቡ በተለይ የሚያስቸግረን ረሃቡ ነው፣ የፈተነንም ረሃቡ ነው። ሌላው ነገር እንደ ሁሉም ነው። ግን ትልቁ ችግር የነበረው ሰው እንዳይለመን ያን ጊዜ ሁሉም ችግርን የሚያወራበት ወራት ነው። ስለዚህ በዚያ የችግር ወራት የደረሳችሁልን ግን እናንተ ስለሆናችሁ በችግራችን ወራት ጤፉን ገዝታችሁ በወቅቱ ቅድሚያ ገና ልዑል እግዚአብሔር ልኳችሁ ቅድሚያ ወደኛ እንዲገባ የተደረገ ስለሆነ ያ ለትንሽ ችግር ማለፊያ ሆኖናል። አሁን ደግሞ በችግራችን ሰዓት ስለደረሳችሁ ልዑል እግዚአብሔር ይጠብቅልን። ደቀ መዛሙርቱም ከመጠን በላይ አመስግነዋል፣ ምስጋናቸውን ገልጸዋል። በችግራቸው ጊዜ ሰው ደግሞ በችግሩ ጊዜ የሚደርስለትን ነው እንግዲህ ከምንም በላይ መርሳት አይችልም። የኛ ያለና አንድ ነገር ብቻ ነው። እንትና ማነው ጴጥሮስና ዮሐንስ ወደ ቤተ መቅደስ ሲገቡ ጊዜ ተስዋዕት ለጸሎት ይላል። በ9 ሰዓት ወደ ቤተ መቅደስ ሲገቡ በዚህ ድውያኑን እነሱ እንዲፈውሷቸው በጎንና በጎን እያመጡ ጥላቸው በሚያርፍበት በኩል የከሰዓት ከሆነ የሚገቡት ወደ ሰዓት ከሰዓት ከሆነ ጥለው ወደሚወድቅበት አቅጣጫ ድውያን አምጥተው ያኖሯቸው ነበር እና እየፈወሷቸው ይገቡ ነበር። ብዙ የነሱ ድዌ መፈወስ ሀብት ተሰጥቷቸው ነበር እና በአንድ ጊዜ አልፈው ሲሄዱ አንድ በሽተኛ ከጎዳና ቁጭ ብሎ የሚለምን የከተማ እዚያ የለመደ ልመና ነው። በልመና ነው ያደገውም የኖረውም ቤተሰብ ጠልቶት ቤተሰብ ከቤተሰብ ጋር ተለያይቶ በችግር የሚኖር ችግረኛ ነበረ እና እዚያ ድዊ ነው፣ በሽተኛ ነው። ከምኩራቡ መግቢያ በር ላይ ተቀምጦ ከሚያልፈው ከሚያገድመው ከዚህ አካባቢ እየለመነ የዕለት ራቱን ቀለቡን ልብሱን ይችል ነበርና በዚህ አልፈው ሲሄዱ ጴጥሮስና ጳውሎስ ወደ ምኩራቡ ሲወጡ ጴጥሮስና ዮሐንስ ለመናቸው። እዚያ ዘወር ብለው አይተውት አሳዘናቸውና ሄደው ወደ እነሱ መለስ ብለው ወደ እሱ ሲሄዱ እሱ ገንዘብ የሚሰጡት መስሎት ገንዘብ ገንዘብ ይመለከት ነበር እጁን ዘርግቶና፣ አይ እኛ ገንዘብ ወርቅ ብር የለንም፣ ግን ካለን እንሰጥሃለን ነበር ያሉት። ካለን እንሰጥሃለን፣ ካለን እንሰጥሃለን ያሉት ምረት ፈውስ ነበረና ሰውየው ከበሽታው ተላቆ ራሱ ከመለመን ነፃ ወጥቶ ራሱ ሰርቶ እንዲበላ እነሱ ያላቸውን ስጦታ አበርክተውለታል ማለት ነው። ከደዌው እንዲፈወስ አድርገውታል። እና የእኛም ያለን አንድ ምንድን ነው? ጠብቅልን፣ ከክፉ ነገር ታደግልን፣ ችግሮችን ሁሉ አርቅልን፣ ኢትዮጵያን ሰላም አድርግልን እያልን ከመጸለይ ውጪ ሌላ የምንሰጣችሁ ሀብት ስለሌለን ልዑል እግዚአብሔር እናንተን ይጠብቅልን እያለ ደቀ መዛሙርቱ ጸሎቱን ያቀርባል። ልዑል እግዚአብሔር ይጠብቃችሁ። በሰላም ጎዳናችሁ ሁሉ መንገዳችሁ፣ የምትሰሩት ስራችሁ ሁሉ የተከናወነ ያድርግልን። ይቆየን።